እንድሪያስ እሸቴን እስከማውቀው በፕሮፌሰር ሽብሩ ተድላ። ሰሞኑን ስለ እንድሪያስ እሸቴ ሕይወት ብዙ እይታ እየተሰነዘረ ይገኛል። እኔም ያለኝን ትውስታ እነሆ ብያለሁ። እንድሪያስ እሸቴ he was a revolutionary, a philosopher and a devoted patriot. He was among Ethiopian leading public intellectuals. በእርግጥ እንድሪያስ እሸቴ አብሮ አደጌ አይደለም። መጀመሪያ ስለ እሱ መረጃ ያገኘሁትም እንደ አውሮፓ አቆጣጠር በ July 23 ቀን 1962 በእንግሊዝኛ ከሚታተመው ከሄራልድ ጋዜጣ ነበር። ጋዜጣው ላይ ያነበብኩትም እሱ የኢትዮጵያን የሁለተኛ ደረጃ መልቀቂያ ፈተና በታላቅ ማዕረግ ማለፉን ነበር ያነበብኩት። ያንን አይነት ፈተና እኔም ከ3 ዓመታት በፊት ወስጄው ስለነበረ ያንን ውጤት ለማምጣት የቱን ያህል በትምህርት ጉብዝና እንደሚያስፈልግ ለመረዳት ለእኔ ቀላል ነበር። ሰሜን አሜሪካ የተማሪዎች ማህበር ከፍተኛ ተሳትፎ እንደነበረው እንዲሁም በታወቁ ዩኒቨርሲቲዎች ተማሪም አስተማሪም እንደነበረ ለማወቅ ችያለሁ። ከዚያም በተለያዩ አጋጣሚዎች የበለጠ ለመተዋወቅና ለመቀራረብ በቃን። ስለሆነም ስለ እውቀቱ አድማሱ፣ ስለ ፈጣን የመረዳት ችሎታው፣ ስለ ትሕትናው፣ ስለ ርኅሩህነቱ፣ ስለ ቀልደኝነቱና ተጫዋችነቱ ለመረዳትም በቃው። ጠቅለል ብሎ ሲታይ ለሱ ከፍተኛ አድናቆት ነበረኝ። ይህንን ካልኩ በኋላ ከእሱ ጋር ያገናኙኝን አንዳንድ አጋጣሚዎች እና ድርጊቶች ብሎም ያቀራረቡን ሁኔታዎች እስቲ ላውሳ። የኤምባሲ ወረራ በአሜሪካ። ካናዳ በነበርኩበት ወቅት ከብዙ ጓደኞች ጋር እጻጻፍ ስለነበረ ከአንድ የልጅነት ጓደኛዬና በወቅቱ ኒውዮርክ ከተማ ኮሎምቢያ ዩኒቨርሲቲ ተማሪ ከነበረው ከመለስ አያሌው ጋር ደብዳቤ እንጻጻፍ ነበር። መለስ አያሌው ከተራማጅ ተማሪዎች አንዱ ስለነበረ የሰሜን አሜሪካ የተማሪዎች ማህበር በየጊዜው ያወጣቸው የነበሩ እሱም ጽሑፍ የሚያበረክትባቸው መጣጥፎችን ይልክልኝ ነበር። ንጉሠ ነገሥቱ አሜሪካን በሚጎበኙበት በ1961 ዓ.ም. ሰኔ የመጨረሻ ሳምንት እነመለስ አያሌው ቤት በኒውዮርክ ከተማ ነበር ያረፍኩት። የዚያ ቤት ደባሎች መለስ አያሌውና ሌላው ተራማጅ ተማሪ ዓለም ሀብቱ የተባለ ነበሩ። እነ መለስ አያሌው ቤት ባረፍኩበት ጊዜ ነበር የተማሪዎች ማህበር የኢትዮጵያ ኤምባሲን ለመያዝ ዝግጅት የጀመሩ። ተማሪዎቹን ከኒውዮርክ ወደ ዋሽንግተን ለማጓጓዝ እንድንችል ከንጉሠ ነገሥቱ የልጅ ልጅ ከልዑል ወሰን ሰገድ መኮንን ኃይለ ሥላሴ መኪና እንድዋስ ተደረገ። ቅርብ ቦታ ደርሼባት ልምጣ ብዬ ነበር መኪናዋን የተዋስኩት። መኪናዋን የሐረሩ መስፍን በኪራይ መልክ ነበር የሚጠቀምባት። መኪናዋንም የተከራዩት በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር እንደነበሩና የመኪና ኪራይ የሚከፍለውም የኢትዮጵያ መንግስት እንደነበረ ጭምጭምታ ሰምተናል። ስለሆነም መኪናዋን በምንም መንገድ አግኝተን የኢትዮጵያን ሕዝብ ብሶት ለዓለም ለማሳወቅ ብንጠቀምባት ነው በሚል እምነት ነበር የንጉሠ ነገሥቱን የልጅ ልጅ ለማታለል የተገደድነው። ሌላዋ ተማሪ አመላላሽ በወቅቱ የእንድሪያስ እሸቴ ጓደኛ ማርጋሪት ሞርጋን የተባለች ነበረች። ንጉሠ ነገሥቱ ዋሽንግተን የሚደርሱት ሰኔ 30 ቀን 1961 ዓ.ም. ወይም July 7 1969 እንደሆነ አውቀናል። እኛም በዚህ ምክንያት ነበር ወደ ዋሽንግተን ዲሲ የሄድነው። ጃንሆይ ዋሽንግተን ዲሲ ዳላስ አውሮፕላን ማረፊያ በሚያርፉበት ጊዜና የአሜሪካ ፕሬዚዳንት ሪቻርድ ኒክሰን እሳቸውን በሚቀበልበት ሰዓት ጋዜጠኞች ስለ ኢትዮጵያ ለመጻፍ በጣም በተዘጋጁበትና በሚያሰፈስፉበት ጠባብ የጊዜ መስኮት የኢትዮጵያን ኤምባሲ ለመያዝ ተወሰነ። ይህም የተወሰነው በዚህ አጋጣሚ በኢትዮጵያ የሚካሄደውን ጭቆና ለዓለም ሕዝብ ለማስተጋባት ያመቻል ብሎ በማመን በጋለው ምጣድ እንጋግርበት አይነት ድርጊት ነበር። ሰኔ 30 ቀን 1961 ዓ.ም. ከቀኑ 7 ሰዓት ገደማ ተማሪዎቹ ወደ ኢትዮጵያ ኤምባሲ ተጉዘው ኤምባሲውን ወረሩት። በድርጊቱ ምክንያትም ብዙ ተማሪዎች በፖሊስ ቁጥጥር ስር ዋሉ። የታሰሩ ተማሪዎች ስም ዝርዝርም ከተከሰሱት ወንጀል ጋር በዋሽንግተን ፖስት ጋዜጣ ተገለጸ። ያም በዕለቱ Tuesday July 8 1969 ዋሽንግተን ፖስት በወጣው ጋዜጣ በመጀመሪያው ገጽ ላይ ነበር የሰፈረው። የኃይለሥላሴን ጉብኝት በመቃወም ተማሪዎች ኤምባሲን ወረሩ፣ ሰበሩ በሚል ርዕስ ረዘም ያለ ሀተታ አቀረበ። በሌሎች ርዕሶች ሌሎች ጋዜጦችም የኢትዮጵያ ኤምባሲ መያዝም አብስረዋል። በዚህ ሂደት የኢትዮጵያ ሕዝብ በመንግስት የሚደረግበትን በደል በጨረፍታም ቢሆን ለማስተጋባት ተችሎ ነበር። ስለሆነም ድርጊቱ የታለመለትን ዓላማ መትቶ ነበር ማለት ይቻላል። በአጠቃላይ እንቅስቃሴው በእነ እንድሪያስ እሸቴ ነበር የተቀነባበረውና የተመራው። አንድ መኮንን ብርሃኑ የሚባል ተማሪም የኤምባሲውን የበር መስታወት በቦክስ ሲመታ የቀኝ እጁ ተጎድቶ ደም ከእጁ በኃይል ይፈስ ስለነበረ ካልታሰሩት ተማሪዎች አንዱ እንድሪያስ እሸቴ በመሐረብ አስሮለት ነበር መኮንን ወደ ሆስፒታል የተላከው። ታስረን የነበርነው ሁላችንም ከጥቂት ቆይታ በኋላ 2 ሳምንት ገደማ ይመስለኛል ተፈታን። ካለምንም ክፍያ የታወቁ ወጣት ጠበቆች Law Office Sachs, Greenblatt and Froelich ጥብቅና ቆሙልን። ለዝነኛው ለባለ ታሪኩ የጥቁር አሜሪካኖች እንቅስቃሴ መሪዎች ለ Black Panthers ጥብቅና የቆሙ ለእኛ ጥብቅና የቆሙልን የሥራ ባልደረቦች ነበሩ። እነዚህ በአሜሪካ ደረጃ በጣም የታወቁ ወጣት ጠበቆች ካለ ክፍያ ጥብቅና እንዲቆሙልን ያመቻቸው ደግሞ ፕሮፌሰር እንድሪያስ እሸቴ ነበር። የአዲስ አበባ ዩኒቨርሲቲ ቦርድ አባል እንድሪያስ እሸቴ በ1964 እና 65 ዓ.ም. ለአንድ ዓመት ያህል የአዲስ አበባ ዩኒቨርሲቲ መምህር ሆኖ አብረን በምናስተምርበት ወቅት ጓደኝነት መስርተን ነበር። የእሱ ቤት ወደ ራስ መኮንን ድልድይ ከሚሄደው መንገድ ዳር የራስ ሙሉጌታ ሕንፃ ይባል ከነበረው፣ የኔ ቤት ደግሞ 4 ኪሎ ቱሪስት ሆቴል ጎን ካለው የንግድ ባንክ ውስጥ ነበረ። ጎረቤቶች ነበርን። በአንድ ወቅት የአዲስ አበባ ዩኒቨርሲቲ የቦርድ አባል እንድሆን ስጠየቅ አወንታዊ መልስ የሰጠሁበት አንዱ ዋና ምክንያት አባል እንድሆን የጠየቀኝ የዩኒቨርሲቲው ፕሬዚዳንት ፕሮፌሰር እንድሪያስ እሸቴ ስለነበረ ነው። ፕሮፌሰር እንድሪያስ የማከብረው በአስተሳሰቡ ሆነ በእውቀቱ አድማሱ ስፋት ለመረዳትም ሆነ ለማስረዳት ሁልጊዜም ዝግጁ በመሆኑ ከእሱ ጋር በመመካከር የሚገኘው ውጤት ጥቅም ይኖረዋል ብዬ በመገመት ነበር የአዲስ አበባ ዩኒቨርሲቲ የቦርድ አባልነቱን ጥያቄ የተቀበልኩት። እንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበረበት ወቅት በሥነ ጽሑፍ የኖቤል ሽልማት የተቀዳጀውን ወሌ ሾይንካን፣ ከፍተኛ የፖለቲካ ችሎታ ያለውን ብልሁን ታጋይ ታቦ ምቤኪን የክብር ዶክትሬት ከአዲስ አበባ ዩኒቨርሲቲ እንዲያገኙ አድርጓል። እነሱን አይነት በዓለም ታዋቂ የሆኑ ግለሰቦች ለአዲስ አበባ ዩኒቨርሲቲ እውቅና አወንታዊ መልስ ማግኘት ቀላል አልነበረም ብሎ መገመት ይቻላል። እኔ በማውቀው የዩኒቨርሲቲው ታሪክ ያንን ተግባር ከእንድሪያስ እሸቴ ሌላ ሹም ሊያደርገው ይችል እንዳልነበረ ያለማመንታት መናገር እችላለሁ። የጣና ፎረምን ምስረታና ያቀናጀው ፕሮፌሰር እንድሪያስ ነበር። በእሱ አሳሳቢነት ይመስለኛል እኔም በጣና ፎረም ለስብሰባ እንድሳተፍ ባህር ዳር እጋበዝ የነበሩ። የኢትዮጵያ ሳይንስ አካዳሚ የአገር ሁኔታን ፈንጠር ብሎ ከፖለቲካ ነፃ ሆኖ ሊዳሰስ የሚችል አንድ አካል ነው። አካዳሚው በፖሊሲ ቀረጻ ላይ አጋዥ የሆነ ሀሳብ ለመንግስት ሊያቀርብ ይችላል፣ ብሎም የልማት ሂደቱን ሊያግዝ ይችላል ብሎ በማመን ነበር የተመሰረተው። ከወቅታዊ የፖለቲካ አስተያየቶችና ውዝግቦች ነፃ ሆኖ የአገርን ልማት በሚመለከት ጉዳይ ላይ እየተወያየ፣ አስፈላጊ ሲሆን ጠለቅ ያለ ጥናት እንዲካሄድ እየረዳ በመረጃ ላይ የተመሰረተ ምክር ለመንግስት እንዲሰጥ ነው የተቋቋመው። መንግስት አካዳሚው ለአገር ይጠቅማል ብሎ ካመነ መተማመኛ ተግባራትን መፈጸም አለበት በሚል እምነት ተመስርቶ የሳይንስ አካዳሚው ከፊቱ የተደቀኑ ግዙፍና ለእድገቱ ወሳኝ የሆኑ ከመንግስት አወንታዊ መልስ የሚሹና ለመንግስት የሚቀርቡ ጉዳዮች ነበሩ። ዋናው የመንግስት ያልሆነ ድርጅት ከመንግስት በአዋጅ እውቅና ማግኘት ሲሆን በአገር ደረጃ ተመሳሳይ አዋጅ የወጣው በንጉሠ ነገሥቱ ዘመን በቀይ መስቀል ምስረታ ጊዜ ነበር። ያም የተሰጠ ከ60 ዓመት በፊት ነበር። በሁለተኛ ደረጃ ታሪካዊ የሆነ ቤት በባለአደራነት ያለ ክፍያ አካዳሚው እንዲገለገልበት ማስቻል ሲሆን በመጨረሻም ለስራ ማስኬጃ መጠነኛ በጀት በመንግስት እንዲመደብለት ነበር። ይህ ካልሆነ ግን የአካዳሚው መቋቋም ፋይዳ ቢስ ይሆናል የሚል እምነት ነበር።
በዚህ ሂደት ላይ አካዳሚው እየተጓዘ እንዳለ አካዳሚው የተቋቋመበትን ተግባር ለመፈጸም እንዲችል የግድ አንድ ስራ አስፈጻሚ ያስፈልግ ስለነበር እኔ ያንን ተግባር እንዳከናውን በሳይንስ አካዳሚ ቦርድ ተጠይቄ እኔም አወንታዊ መልስ ሰጥቼ ስራ ጀመርኩ። ምንም አካዳሚው ከመንግስት እውቅና የማግኘት ሁኔታና ሌሎች አበይት ተግባራት ጉዳይ ቀደም ብሎ ቢጀመርም ጉዳዩን ዳር ማድረሱና የማስፈጸሙ የኔ ቢሮ ኃላፊነት ነበር። በዚህ ምክንያት በአካዳሚ ጉዳዮች መንስኤ ከእንድሪያስ ጋር ብዙ ጊዜ እንገናኝ ነበር። ከመንግስት ጋር በነበረው ግንኙነት ዋና ሚና የተጫወቱ ብዙ ግለሰቦች ቢኖሩም ዋናው ተዋናይ ግን እንድሪያስ እሸቴ ነበር። ከመንግስት ቤት እስኪሰጠን ድረስም በሳይንስ ፋክልቲ ግቢ ውስጥ ከሚገኝ አንድ ቢሮ ለመገልገል ለአካዳሚው የተፈቀደው በእንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበረበት ዘመን ነበር። ከጠቅላይ ሚኒስትር መለስ ዜናዊ ጋርም ስለ አካዳሚ ጉዳይ በተወያየንበት ጊዜ ጠቅላይ ሚኒስትሩ ላቀረብንላቸው ጥያቄዎች የሰጡን አወንታዊ መልስ ለአካዳሚው ሕልውና ወሳኝ ነበር። ከዚያም ስነ ስርዓቱን ተከትሎ መንግስት አካዳሚው በጠየቀው መሰረትም የኢትዮጵያ ሳይንስ አካዳሚን በአዋጅ አቋቁሟል። በተጨማሪም ታሪካዊ የሆነ ቤት ከሰፊ ግቢ ጋር አካዳሚው ከመንግስት በባላደራነት ከዚያም የንብረት ባለቤትነት እንዲሆን በመንግስት ተወሰነ። እንዲሁም መንግስትም መጠነኛ የስራ ማስኬጃ የበጀት ድጎማ ለአካዳሚው አድርጎለታል። ይህ ሁሉ ሂደት ለኢትዮጵያ ሳይንስ አካዳሚ አልጋ በአልጋ የሆነለት እንድሪያስ እሸቴ ባደረገው ያልተቆጠበና ከፍተኛ ድጋፍና ጥረት ነበር። እንድሪያስ እሸቴ ለኢትዮጵያ ሳይንስ አካዳሚ ላበረከተው ከፍተኛ አስተዋጽኦ የኢትዮጵያ ሳይንስ አካዳሚ ክብር አባል ተደርጓል። በሳይንስ አካዳሚው ይህ አይነት እውቅና የተሰጠው ሌላ ግለሰብ የለም። በግሌ እንድሪያስ እሸቴን መቀለጃነት የተጋለጥኩባቸው ብዙ ሁኔታዎችም ነበሩ። አንዱን ላውሳ። ያም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዩኒቨርሲቲው ማህበረሰብ ሰብስበው ባነጋገሩበት አንድ ወቅት ለጥበቃ እንዲያመች የስብሰባው የአዳራሹ አንድ በር ዘግቶ ነበር። በረፍት ሰዓት እንድሪያስ ሲጃራ ማጨስ ስለፈለገ ብዙ ርቀት ሳይጓዝ ከአዳራሹ ወጥቶ ማጨስ እንዲችል የተዘጋው በር ተከፍቶ እኔን ተደግፎ ነበር ከአዳራሹ የወጣነው። ባልተፈቀደው በር ስንወጣም የጥበቃ ሹሙ እሳቸው ደግሞ ማናቸው ሲል ስለ እኔ እንድሪያስን ሲጠይቀው መደገፊያዬ ከዘራዬ ነው ብሎ መለሰለት። እንዲሁም አንዳንዴ ተገቢ ያልመሰለኝን ድርጊት ሲፈጽም ምን ማለት ነው ብዬ ወቀሳ አዘል ምክር መሰል አነጋገር ስሰነዝር ቀንተ ነው ብሎ መልስልኝ ነበር። እንድሪያስን ሲለየን ከሱ ያጣነው ብዙ ነው። የረቀቀ እውቀቱን፣ አስተዋይነቱን፣ ርኅሩህነቱን፣ ጓደኝነቱን፣ ጨዋታ አዋቂነቱን፣ እረ ስንቱ! ይህ ሁሉ ተደምሮ እሱም በቅርብ በሚያውቁት ግለሰቦችና ጓደኞቹ ስለ እሱ ያለን ትዝታ በሕይወት እስካለን ድረስ አብሮ እንደሚቀጥል እሙን ነው። ፕሮፌሰር ሽብሩ ተድላ የአዲስ አበባ ዩኒቨርሲቲ የስነ ሕይወት ባዮሎጂ emeritus ፕሮፌሰር ሲሆኑ ይህን ጽሑፍም እሳቸው ናቸው ያዘጋጁት። መልካም ቀን።